ከሀገራችን ኢትዮጵያ ጨምሮ በመላው ዓለም የሚገኙ ሕዝበ ሙስሊሞች ለሀጂ በየዓመቱ ወደ መካ ያመራሉ። በየዓመቱም በሚሊዮኖች የሚቆጠሩ የእምነቱ ተከታዮች ሃይማኖታዊ ግዴታቸውን ለመወጣት ያችን ከተማ ይረግጣሉ። ታዲያ እነዚህ ተጓዦች እስከ ዛሬ በመካ ድንኳኖችን ቀልሰው ነበር የሚያድሩት። ከ2022 ወዲህ ግን የሀገሪቷ መንግስት ሰፋፊ ሆቴሎችንና ዘመናዊ አዳራሾችን ገንብቶ እንደ ገቢ ማግኛነት እየተጠቀመበት ነው። ትንሽ የሚባለው አዳራሽ እስከ 2700 ዶላር ለተጓዦች እንደሚከራይ መረጃዎች ያሳያሉ። የሳውዲ መንግስት ጥረትም ሁሉም ሀጂ የሚያደርጉ ሙስሊሞች በመካ ጥሩ ቆይታ እንዲኖራቸውና በየሜዳው እያረፉ ውጭ ላይ ምግብ እየበሉ ከመድከም ይልቅ ሚሊዮኖችን ማስጠለል በሚችለው በዚህ ከተማ ከሚመጡ ጎብኚዎች ጋር ቁጥሩን ለማጣጣም ተጨማሪ ማስፋፊያዎችን ለመስራት አስቦ ነው። ይህም ግንባታው የተጀመረ ሲሆን በቅርቡ ይጠናቀቃል ተብሎ ይታሰባል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።